አፉን የሚጠብቅ ነፍሱን ይጠብቃል ይላል። አፉን የሚጠብቅ ነፍሱን ይጠብቃል። ለምን? አንዳንድ ሰዎች በተናገሯት ቃል ነው የሚያዙት፣ በተናገሯት ቃል ነው የሚጎዱት። ሞትና ሕይወት በምላስ እጅ ናቸው ይላል። እና ሳነብ ዝም ብዬ አወጣኋቸው። መጀመሪያ ጥበብን አወጣሁ፣ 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 አጠናው። መጀመሪያ ያጠናው ጥበብ ነው። ከዛ ጥበብና ደግሞ አንደበት በጣም ይገናኛሉና ሳያቸው ያማረ ቃል የማር ወለላ ነው ይላል። ከአንደበት የሚወጣ ያማረ ቃል ጣፋጭ ነው ማለት ነው። የማር ወለላ ነው፣ ለነፍስ ጣፋጭ ለአጥንትም ጠገን ነው ይላል። ከዛ ደግሞ instruction ይሰጣል። ለማነጽ የሚጠቅም ቃል እንጂ ክፉ ቃል ከአንደበትህ አይውጣ ይላል። የምትናገሪው ነገር በሙሉ edify የሚያደርግ፣ build የሚያደርግ፣ የሚያንጽ እንዲሆን ይመክርሻል። ንግግራችሁ ሁል ጊዜ በጨው እንደተቀመመ ይሁን ይላል። አስበሽበት የተቀመመ ጣፋጭ ይሁን፣ እንደ ማር ወለላ ይሁን ይላል። ፈጥነሽ እንዳትመልሺ፣ ሁሉም ሰው ለመስማት የፈጠነ ለመናገር የዘገየ ይሁን ይላል። እና በጣም አስገራሚ ነው። ለቃል በጣም ኃይል አለው። ሲፈጥርም አሁን እኮ ፈጣሪ እግዚአብሔር ሲፈጥር ይሁን ነው ያለው። ብርሃን ይሁን ሲል ብርሃን ሆነ። ውሃው ይሰብሰብ ሲል ውሃው ይሰበሰባል። በቃል ፈጠረ የሚባለው ለዚህ ነው። ሄዶ ተራራውን እንዲህ እንዲህ እንዲያስተካክሎ አይደለም፣ ይሁን ሲል ይሆናል። እና አስገራሚ ነው። የቃል ኃይል በጣም በጣም አስገራሚ ነው። Energy አለው። ስለዚህ ምን እናድርግ መሰለሽ? አንደኛ ዝም ማለት አንዳንድ ጊዜ ያስፈልጋል። ለመናገር ጊዜ አለው፣ ዝም ለማለት ጊዜ አለው። አንዳንድ ጊዜ ዝም ማለት መልመድ አለብን። አስተዋይ ግን ዝም ይላል ይላል። እና ዝም ብለሽ የምታልፊበት ጊዜ አለ። በሰዎች መካከልም እየተወራ ዝም የምትይበት ጊዜ አለ። አንዳንድ ጊዜ እኔ ወይ መንፈሳዊ ሰዎች ይሆናሉ፣ ቤተክርስቲያን ሰዎች ይሆናሉ፣ የሆነ ሐሜት ይነሳል እና ሁሉም contribute ያደርጋል። አዎ እንዲህ አድርጎ እኮ እሱማ እንደዚህ ነው፣ እሱማ እንደዚህ ነው፣ ለምን ለምን ይባላል። እና የሚፈትንሽ ምንድን ነው? መተባበር እንዳለብሽ ታስቢያለሽ። እኔ ደግሞ በጣም የማልወደው ነገር፣ እሱም ያስተማረኝ ነገር፣ ስለ ሰዎች negative ነገር ማውራት ነው። ስለዚህ ጨንቀኝ ነበር በፊት፣ እነሱ እያወሩ ነው። ከዛ አንድ ነገር እንድትይ expect ታደርጊያለሽ። ስለ somebody እያወሩ ነው፣ negative ነገር ነው የሚያወሩት፣ ሐሜት ነው የሚያሙት። ከዛ ግን የፈለጉት ይቀየሙ ብዬ ዝም ዝም፣ ይክፋቸው ከፈለገ አልተባበርም። ስለዚህ ዝም የምትይበት ጊዜ አለ። ሰዎችም እያናገሩሽ ክፉ ቃል እንድትናገር expect ሲያደርጉ ዝም ብለሽ የምታልፊበት ጊዜ አለና ዝምታ በአስፈላጊው ቦታ መጠቀም ያስፈልጋል። ዝም ማለት ያስፈልጋል። ሁለተኛ ስንናገር ትንሽ አሰብ ማድረግ፣ አሁን የምናገረው ነገር ይጎዳ ይሆን? ያሳዝናት ይሆን? ወይ even psychologically ልጎዳት እችል ይሆን? ስለዚህ ሳላስብ ድንገት የአፍ ወለምታ እኮ በቅቤ አይታሽም የሚባለው ለዚህ ነው። ከተናገርሽው በኋላ it's out። ከዛ ማስተካከያ፣ ይኸውልሽ እኔ ለማለት የፈለግኩት እንደዛ እኮ ማለት ፈልጌ አይደለም፣ እሺ እንደዛ ማለት ፈልጌ ከምትይ አስቦ መናገር፣ ትንሽ አስበሽ እርግጠኛ አለመቸኮል። ከዛ አሁን ልክ ከቃሉ ላይ እንዳየነው የምትናገሪውን ነገር ማጣፈጥ፣ ለዛ እንዲኖረው ጣፍጦ እንዲወጣ ቃላት መርጠሽ አረፍተ ነገር አሳክተሽ ትላልቅ ሰዎች ጋር የምታወሪ ከሆነ አስተካክለሽ በአክብሮት የሚመቻቸውን ቋንቋ ተጠቅመሽ እዛ እንደዛ አጣፍጦ ደግሞ መናገር እሱም important ነው። ከዛ የተባለው አራተኛ የሚያንጽ፣ build የሚያደርግ፣ edify የሚያደርግ፣ እኔ ለፍቅር የምነግራት ነገር በሙሉ የሚያበረታት፣ encourage የሚያደርጋት፣ የሚያንጻት፣ የሚያሳድጋት መሆን አለበት። የሚያንኳስሳት፣ ስለ ራሱ ያላትን አመለካከት የሚያሳንስ መሆን የለበትም። የሚያንጽ፣ edify የሚያደርግ የተባለው ለዛ ነው። አምስተኛው ሁል ጊዜ በተቻለ መጠን positive የሆነውን ነገር መናገር እና ሁል ጊዜ ቀናውን መናገር። ስለ ሀገር ከሆነ የምናወራው ስለ ሀገራችን ቀና ነገር መናገር፣ ህዝብ ከህዝብ ጋር የሚያጋጭ ነገር አለመናገር። እኔ የሚያስደነግጠኝ መሰለሽ፣ ቅድም አልሽ አንቺ ቃል ወጣ አይጠፋም አይደል? አየር ላይ ያለ አለ አብሮ ይሄዳል። ምን ይላል? ስለምትናገሩት ስለ እያንዳንዱ ከንቱ ቃል በፍርድ ቀን መልስ ትሰጡበታላችሁ። በንስሐ ካላጠፋኋቸው፣ negative ን በ positive ስለምትናገራት እያንዳንዷ ቃል በፍርድ ወንበር ፊት መልስ ትሰጥበታለህ ይላል። አሁን እንግዲህ ጉድ እኮ ነው፣ በጣም እኮ የሚያስፈራ ነው። እና እንዲህ ተጠንቅቆ፣ አስቦ፣ አሰላስሎ፣ አሳምሮ መናገር፣ ዝም ማለት ያለብን ቦታ ላይ ዝም ማለት፣ ይሄ ያስፈልጋል። አሁን እኮ slip of tongue የሚባለው ይሄ ነው። የምላስ ወለምታ፣ slip of tongue በ psychology ትጠቀሚበታለሽ። ለምሳሌ ሰውየው ድንገት ሳያስበው የሚናገረው ነገር፣ ድንገት ሳያስበው የሚናገረው ነገር ልብ ውስጥ ያለውን ነገር ይነግርሻል። ታውቂያለሽ፣ ምን ምን እያሰበ እንደሆነ ታውቂያለሽ። ድንገት ሳያስበው ነው። Slip of tongue ነው። በ psychoanalysis free association የሚባል አለ። በ hypnosis ከ conscious እንትን ታወርጂውና እንደፈለገ እንዲናገር ታደርጊዋለሽ። ወደ mind የመጣውን ነገር በሙሉ ተናገር ትይዋለሽ። ከዛ ወደ mind ኡ የመጣውን ነገር ዝም ብሎ ሲናገር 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 ከሚናገራቸው ውስጥ ችግሮቹን ታገኛለሽ። ችግሩ ምን እንደሆነ psychoanalysis ላይ free association የሚባለው ይሄ ነው። Hypnotize አድርገሽው እንደፈለገ ወደ mind ኡ የመጣውን ነገር በሙሉ እንዲናገር በማድረግ ነው። ግን ማንም ሰው perfect ግን አይደለም። ይሄንን ራሱ ቅዱሱ መጽሐፍ admit ያደርጋል። መርከቦችን መቆጣጠር ችለናል በአንድ መሪ፣ ፈረሶችን ልጓም አስገብተን ወደ ፈለግነው ቦታ ወስደናል። አንደበትን ግን መግታት አልተቻለም። We make mistakes ሁሌ። ማለት ማንም ሰው perfect ነኝ ካለ፣ ምንም በአንደበቴ አልሳሳትም ካለ እውነት አይደለም። ከውስጥ ነው የሚወጣው፣ ከልብ ነው የሚወጣው፣ ከ mind ነው የሚወጣው። ያልተቀመጠ ነገር ከየት ይመጣል? ብቻውን አንደበት እኮ አያወራም። ቶት ነው ወደ ቃላት የሚለወጠው። ቃላት ከዚህ ጋር ዝም ብሎ አይመጣም። የግድ ካሰብነው ነገር ነው ቃል ወደ ቃላት የሚለወጠው።
አማራን ደፋሪ ለማስባል ጨርቅ ቀሚስ ይዞ የወጣ ሁሉ እነ እያያ ልደታ የት አባታችሁ አላችሁ? ለምን የዶክተር ጋውን ይዛችሁ ደም ነክራችሁ አልወጣችሁም? አንተ አለሌ የት አባትሽ ያለሽ? ማን አዳነ የሚሏት ዘፋኝ አንቺ ቆሻሻ ዳላስ ቴክሳስ ቬሮኒካ የምትባል አንቺ ቆሻሻ ቆሻሻ ልጅ የት አባሽ ያለሽ? አሁን የውሸት 7 ዓመት ምናምን ህፃን ተገደለች፣ ተደፈረች፣ ሞተች እያልሽ ፌሚኒስቱ ነሽ፣ የሰው ልጅ መከበር አለበት ያለሽ የት አባሽ ያለሽ አንቺ ቁልቋላ፣ ግማሽሽ ያድዋ ሰው ስለሆንሽ ነው። አንቺ ቁልቋላ የወጣሽውን ፖለቲካ እየሰራሽብን ነው። የት አለች ያቺ የበግ ስጋ የራሷ ነው የተናገረችው። ያቺ ጉራ ከኤርትራ መጣው የምትል ሮማን ተሰማ የምትባል ዝቃጫም ኮልኮሌ ሸርሙጣ የት አባቷ አለች? ልክስክስ የውሻ ስጋ የሚሸጭ ወራዳ የት አለሽ? እስኪ Free ፌቨን ስትሉ የነበራችሁ ፌሚኒስቶች የት አባታችሁ አላችሁ? ወንዶችስ ወንድ ሀገር የተገደለው እኮ የአማራ ዶክተር ብቻ አይደለም፣ የኦሮሞውም ነው by the way፣ የትግሬውም ነው፣ የወላይታው፣ የሁሉም ኢትዮጵያዊ ዶክተር ነው። በሙያው መጽሐፍ ቅዱስ ጭኖ የሚያገለግል ነው። ይሄ ተገሏል። የት አባታችሁ አላችሁ? ኢትዮጵያኒስቶች፣ የሃይማኖት መሪዎች የት አላችሁ? የላችሁ።